ማለት ትላንት ሚዲያ ላይ በጣም እየተወራ ነበር እና እውነት ፋኪ ናት ብርሽ የወሰደች ነበረ፣ ፋኪ ናት ምናምን ተብሎ።
የተንቢ ተብዬ ማለት ነው እኮ የአንቺ ነገር ሳታጣሪ ለምንድን ነው ወደ ሚዲያ ሩጠሽ የምትመጪው? እኔ ደግሞ አንቺን ማመን የምር አምንሽ ነበረ፣ ግን አሁን አስጠላሽኝ። ውሸት አምንሽ የሰው ስም እንደዚህ ታጠፊያለሽ እንዴ? ምን አይነት ትልቅ ሰው እኮ ነሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልዕልት ቤተሰቦች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንግዲህ ዛሬ መጥቻለሁ። ቪዲዮ like፣ share በማድረግ ጀምሩት። ለቤቴም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ትላንት ሚዲያው እየተቀወጠ ነበረ የዋለ በፋኪ ስም ማለት ነው። እቺ የተንቢ ተብዬዋ ያልሆነ መረጃ አውጥታ ነው ማለት ነው። ማለት ሰው ሁሉ የመሰለው ሰሞኑን በሶፊ የደረሰው ነገር ሁላችንም እናውቃለን። እሷም ወደ ሚዲያ አምጥታው ነበረ የደረሰባት ነገር ማለት ነው፣ የደረሰባት ዘረፋ። ስለዚህ የተንቢ ደሞ፣ ይቅርታ፣ የተንቢ ደሞ ነገሩ ሳታጣራ ማለት ሳታጣራ ሳይሆን ይህን ያኛው በፊት የነበረው ነገር ሳሰራበት ስላለፋት፣ ሳሰራ ስላለፋት አሁን በአዲስ ነገር አዲስ ነገር ሶፊ ላይ ሲደርስ የበፊቱ አምጥታ የፋኪ ስም ለማጥፋት ሚዲያ ላይ ሮጣ መጣች ማለት ነው። ያኔ በሰዓቱ ለመስራት ስላልተመቻት ነበረ። አሁን አዲስ case ሲፈጠር የበፊቱ በአሁኑ አርግታ ነው ያወራችው ማለት ነው። ፋኪ የሶፊ ብር ወስዳ ሰርቃ አይደለም። ከዚህ በፊት ፋኪም እርዱኝ የሰው ብር ጠፍቶብኛል ብላ ነበረና ይሄ የሆነ በፋኪ ጉዳይ ፋኪ ተበድራት ነው ሶፊን ለፋኪ አበድራት፣ ሶፊ ለፋኪ አበድራት ከዚህ በፊት የሆነ ጊዜ ብር ጠፍቶብኛል ዩቱብ እሸጣለሁ እያለች ነበረ እና ፋኪ ያ ብር የጠፋባት የሶፊ ያበደረቻት ብር ነው። ስለዚህ ያ ብር ለመመለስ ነበረ ዩቱብ እሸጠዋለሁ ያለች። ነገር ግን ያ ብር ሰርቃ ሳይሆን ብድር ነው የወሰደችው። ብድር ማናችንም እንበደራለን፣ እንመለሳለን። ይሄ በፋኪ የተጀመረ ነገር አይደለም። ነገሩ ላስረዳችሁ ነው ማለት ነው። መጨረሻ ላይ ሶፊ ጋር ደውዬ የተረዳሁት ነገር ነው የምናገራችሁ። ሙሉ መረጃው እሷ ጋር ደውዬ ስለያዝኩ ነው። መጨረሻ ላይ እናንተም ትሰማላችሁ። የሶፊ ድምጥ አስገባላችኋለሁ። ቀጥታ ደውዬ ነው ያወራኋት ማለት ነው። ይሄ የቆየ ነው፣ የፋኪው ከ2 ወር ያለፈ ነው። ነገር ግን እሷ ሰርቃ አይደለም። የአሁኑ ግን የተዘረፍኩት በሌላ ሰው ነው ነው ያለች። ፋኪ አልዘረፈችም። አሁን በፊትም ቢሆን ተበድራ ነበር፣ ጠፋባት። ነገር ግን የተበደረችው ብር አልሐምዱሊላ መለሰች ማለት ነው። ስለዚህ የተንቢ የልጅቷ ስም ለማጥፋት ነው እንጂ የተነሳችው አሁን የዘረፈችው ፋኪ አይደለችም። በጣም ውሸታም ነሽ የተንቢ ማለት ነው። ከዚህ ውሸትሽ ተቆጠቢ። እኔ እውነት መረጃ የምታመጪ ነበር ሁሌ የሚመስለኝና መከታተልሽ ማለት ነው። ካሁን በኋላ ግን አስጠላሽኝ የምር። ማለት እኔ ትናንት በጣም ግራ ተጋብቼ ነበረ። በነገራችን ላይ ለሰራሁት ቪዲዮ ሁላችሁንም ይቅርታ ይቅርታ ጠይቃለሁ፣ ጥፋት ካለብኝ ማለት ነው። ምክንያቱም እሷን አምኜ የእሷ ድምጥ ለእናንተ በማሰማቴም እኔም ጥሩ ነገር ካልተናገርኩ ይቅርታ እላቸዋለሁ። ነገር ግን ካሁን በኋላ የተንቢ ምንም ብትል እውነተኛ ሰው ናት ብዬ አልናገርም። ስለዚህ ፋኪ የነበረው ብድር ነበር መልሳለች አለችኝ ሶፊ ማለት ነው። ከዚህ በፊት የነበረው እሱ የቆየ ነው፣ ግን የተንቢ ያወጣችው የቆየ መረጃ ነው እንጂ የአሁኑ አዲሱ በሌላ ሰው ነው የተዘረፍኩት። ነገር ግን በፖሊስ እየተከታተልኩት ነው፣ ልጅቷ አልተገኘችም፣ በፖሊስ እየተከታተልኩ ነው ብላለች ማለት ነው። ስለዚህ የሆነ እውነተኛ መረጃ ሳይሆን የሰውን ስም ሚዲያ ላይ ወጥቶ ለማጥፋት ይሄን አክል የምር በጣም ታስጠያለሽ። ባንቺ ይሄንን አልጠብቅም ነበረ የተንቢ ማለት ነው። በጣም መወድሽ ነበር፣ አከብረሽ ነበረ እና በዚህ ልክ አልጠብቅሽም ማለት የሆነ ለዩቱብ ንግድ ብለሽ የልጅቷ ስም መጥተሽ ማጥፋትሽ በጣም ሲጀመር ያስወንጅልሻል። ከትላንት ወዲያ ያልሽው ሌላ፣ ትላንት ደግሞ ያልሽው፣ ትላንት እንኳን live ገብተሽ የተናገርሽው አይ እንደዚህ እንደዚህ ነበረ እንኳን እኮ አላልሽም፣ የቆየው ነው የአሁኑ እኮ ፋኪ አይደለችም ብለሽ እንኳን አላስረዳሽም። ምንድን ነው ያልሽ? እርግጠኛ ነኝ ደውሎ ሲያስፈራሩሽ ነው ይሄንን የተናገርሽ። ነገ ቪዲዮ ትለቃለች፣ ምን ትላለች? እውነት እውነቱ ተናገሪ።
ምንድን ነው የተበደረችው ብር ነበር የጠፋባት፣ መለሰች። ፋኪ የሰረቀችው ነገር የለም። ትላንት መልሳ አይ አላህ ይስጣት መልሳለች፣ እንደዚህ ብላለች። አሽቃበጭ አሽቃበጭ ነሽ የምር እንዴ! ሴት ሆነሽ የሴት ስም ሚዲያ ላይ ወጥተሽ እንዴት ታጠፊያለሽ? ብዙ ነገር ትመክሪ የለ እንዴ ሌላ ጊዜ። እኔ የምር ምክሮችሽ አንዳንዴ ስለ ስራ ምናምን ያለሽ ምክሮች ስለ ማይ በቃ ደስ ስለምትኝ እከታተልሽ ነበረ። ግን አሁን በፋኪ የመጣ አስጠላሽኝ። ለምን ሰው ያላረገው ነገር አርግቷል ሲል ሰው ያስጠላኛል። የምሬ ነው ምልሽ ወላሂ ሰው ያላረገው ነገር አምጥተሽ ላዩ ላይ ስጥይበት ያስጠላል። ያ ሰው ራሱ ያስጠላኛል። እንዴ አንቺ ስንት የሚሰራ ነገር አለ። ስሪ፣ ስራ እየሰራሽ እኮ ነው። ሱቅሽ እያስተዋወቅሽ ስሪ። የእነሱ የሰዎች ስም ከማንሳት የሆነ ያላረጉት ነገር አረጉ ብለሽ መጥተሽ ከማውራት ማለት ነው። እና እውነቱ ነገር በመረጃ ይዘሽ ቅረቢ እንጂ ይሄ ዘርፋለች የሚለው ግን በጣም ወንጀል ነው የሰራሽባት ልጅቷ ላይ ማለት ነው። ስሟን አታጥፊያት። ለማንኛውም ውድ ቤተሰቦች ፋኪ ሰርቃ አይደለም የተሰረቀች ሶፊ በሌላ ሰው ነው። ነገር ግን ፋኪ ጋር የነበራት ብድር ነበረ፣ ፋኪ መልሳለች ማለት ነው። እንግዲህ ሙሉ ደግሞ ከሶፊ ጋር ያወራሁት አስገባላችኋለሁ። በእሷ ድምጧ ትንሽ ራቅ ብሏል፣ እያመማት ነው መሰለኝ። ያው ቀስ እያላችሁ አዳምጡት ማለት ነው። ስለዚህ ፋኪ ነጻ ናት፣ ምንም የለባትም። የሶፊ ድምፅ አዳምጡና እናንተ ሀሳብ አስተያየታችሁ በ comment አስቀምጡልኝ። እኔም ከንግግሬ ደግሞ ቅር ያላችሁ ነገር ካለ አፉ በሉኝ፣ ይሄንን አስተካክይ እያላችሁ comment አስቀምጡልኝ እላችኋለሁ። ለማንኛውም ፋኪም ይቅርታ። ለማንኛውም ስምሽ በሚዲያ ስለተነሳ በጣም ያስጠላ ነበረ። ትላንት ሁሉም ወርዶባታል። ግማሹ የሚደግፋት ነበር፣ ግማሹ የሚሰድባት ነበርና በማንኛውም እውነታን ሳንከተል ዝም ብለን ደስ አለኝ የሆነ በግምት ብቻ ሰው ስም አናጥፋ። ላለው like share አድርጉ። የሶፊ ድምጥ ላስገባላችሁ።
እ
ዩቲዩብ ትሰሪያለሽ ነው?
አይ ዝም ብዬ ጀምሬያለሁ እንጂ ገና እሰራለሁ ለማለት አልበቃሁም። ጀምሬያለሁ እንጂ እሰራለሁ ለማለት አልበቃሁም አልኩሽ። ኢንሻአላህ። እሺ። አይ በቃ እኔ ወላሂ ብዙ ጊዜ አውርሻለሁ መሰለኝ። እሺ ቅር ካላለሽ ደግሞ የሆነ ነገር ልጠይቅሽ። ማለት ትላንት ሚዲያ ላይ በጣም እየተወራ ነበር እና እውነት ፋኪ ናት ብርሽ የወሰደች የነበረው ፋኪ ናት ምናምን ተብሎ እንትን እየተባለ ነበር እና ግራ ገብቶኝ ነው።
አይ ማለት የእሷ የቆየ ነው ያወጡት እኮ 2 ወር ምናምን ይሆነዋል።
አዎ ግን እሷ ናት ወላ ዝም ብሎ ነው መረጃው የሚወጣ?
አይ አሁን ብር የወሰደችው እሷ አይደለችም፣ ሌላ ልጅ ነች።
Okay፣ ይሄ ድጋሚ ነው የተወሰደብሽ ነው? አብሽሪ ውዴ፣ አላህ ሀቅሽ አላህ ያስገባልሽ።
ምናምን በቃ የበፊቱን ነው ያወጣችው። የበፊቱ
አይ አሁን ሰው የመሰለው ታውቂያለሽ፣ የአሁኑ ነው በቃ እሷ ናት የዘረፈችው የሚለው እንትን ነው የያዘና ትላንት ሚዲያ ላይ በጣም እየቀወጡት እያየሁት ነበር። ለዛ ነው።
አይ አይደለም፣ አይደለም፣ አሁን ላይ አይደለም።
አብሽሪ፣ ሀቅሽ አላህ ያስገባልሽ፣ ደግሞ ይመለስልሻል። አብሽሪ። ልጅቷ አልተገኘችም።
ልጅቷ አልተገኘችም፣ ግን ነገሩን ያው ፖሊስ ይዞታል።
አዎ አብሽሪ ውዴ፣ እኛም በቻልነው አቅም ከጎንሽ ነን። አብሽሪ፣ ስደትም አታስቢ በዚህ ምክንያት።
ችግር የለም ማሬ።